ነሐሴ 14 ቀን 2016 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም ለግል ድርጅቶች ሰራተኞችም የደሞዝ ማስተካከያ የሚደረግበት አቅጣጫ እንዲሰጥ ለመንግስት ጥያቄ ማቅረቡን ኢሰማኮ አስታወቀም። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ መንግስት ይፋ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶች ሰራተኞችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቅርበዋል። የኢሰማኮ ምክትል ፕሬዝዳንት አቶ አያለው አህመድ እንደገለጹት በመንግስት ድርጅት ለሚተዳደሩ የመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅቶችና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኞች የደሞዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየተጠበቀ ነው ብለዋል። ምክትል ፕሬዝዳንቱ አክለውም የሰራተኞችና የደሞዝ ዝቅተኛ ወለል እንዲወጣ እየወተወትን ነው ሲሉ ተናግረዋል። የመንግስትና የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖር አይገባም ሲሉ አክለዋል። መንግስት ይህንን ጉዳይ ሊዘነጋ አይችልም የሚል እምነት ቢኖረንም መሰል ሀገራዊ አቅጣጫዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችና ተቋማት የሚመለከቱ ማሻሻያዎችን በማድረግና ውይይቶችን በማካሄድ አቅጣጫ ሊሰጡበት ይገባል ሲሉ ተናግረዋል። ይህ የማይሆን ከሆነ ግን ለሀገርም አይጠቅምም፣ የኢንዱስትሪ ሰላም አይኖርም፣ ሰራተኛውም ተረጋግቶ ስራውን ማከናወን አይችልም ብለዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም። የኑሮ ውድነቱን መቋቋም አልቻለም። ይህንን ማንም ያውቀዋል፣ ምስጢር አይደለም። አሰሪዎችም ለሚያሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መክፈል አለባቸው ብለዋል። አክለውም መንግስት ተቋማት በተሻለ የሚያተርፉት የግል ተቋማት ከመንግስት የደሞዝ ጭማሪ ጋር እኩል ላለመጨመር ትልቁ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባ ተናግረዋል። ለራስ ብቻ ከማግበስበስ እሳቤ በመውጣት ምርታማ ሰራተኞችን ለማፍራት አሁን ተመጣጣኝ የደሞዝ ጭማሪ ማድረግ ብዙ ነው የሚያሰኝ አለመሆኑንም ገልጸዋል። ኢትዮ ቴሌኮም በቴሌብር ሱፐር አፕ ቪዛ ካርድን መጠቀም የሚያስችል አገልግሎት በይፋ አስጀመረ። ኩባንያው ከነሐሴ 13 ቀን 2016 ጀምሮ ያስጀመረው አገልግሎትም ቪዛ ዳይሬክትና ቴሌብር ሪሚት የተሰኙ መሆናቸውን አስታውቋል። አገልግሎቱንም ኢትዮ ቴሌኮም ቪዛ ካርድና አቢሲኒያ ባንክ በጋራ ማስጀመራቸውን ኢትዮ ቴሌኮም አስታውቋል። ኩባንያው በትላንትናው ዕለት ያስጀመረው አገልግሎትም ቪዛ ዳይሬክትና ቴሌብር ሬሚት የተሰኙ መሆናቸው የተገለጸ ሲሆን አገልግሎቱ በ190 ሀገራት የሚኖሩ ዜጎች በቪዛ ካርድ በመጠቀም በቀላሉ ገንዘብ መላክና መቀበል የሚችሉበት መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ፍሬ ህይወት ታምሩ አስታውቀዋል። ኃላፊው አክለውም የተደረገው ስምምነት በዋናነት ዓለም አቀፍ የሐዋላ አገልግሎት ለማቀላጠፍ እንደሚያግዝ አረጋግጠዋል። በዚህም የቴሌብር ሬሚት አገልግሎት የስልክ ቁጥር በማጋራት ከ9 ሀገራት ገንዘብ ማስተላለፍ እንዲሁም መቀበል የሚያስችል ስለመሆኑ ኃላፊዋ አስረድተዋል። ወደ ሀገር ውስጥ የሚላከውን የገንዘብ መጠን ወይንም remittance እንደሚያሳድግም ገልጸዋል። ቪዛ ዳይሬክት በውጭ ሀገራት የሚኖሩ የቪዛ ካርድ ተጠቃሚዎች የቴሌብር virtual card ቁጥርን ብቻ በመጠቀም ገንዘብ ወደ ሀገር ቤት ማስተላለፍ የሚያስችል መሆኑንም ገልጸዋል። የቴሌብር ሬሚት ደግሞ በውጭ ሀገራት የሚኖሩ ተጠቃሚዎች የቴሌብር ሬሚትን መተግበሪያ በስልካቸው በመጫን በቴሌብር ለወዳጅ ዘመዶቻቸው ገንዘብ መላክ የሚችሉበት መሆኑን ስራ አስፈጻሚዋ ገልጸዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ በዚህ ጊዜ ስምምነቱ ዓለም አቀፍ የሐዋላ አገልግሎትን ለማቀላጠፍ እንደሚያግዝ ተናግረዋል። ከ190 በላይ ከሆኑ ሀገራት ገንዘብ በቀላል ቅልጥፍናና ዝቅተኛ የአገልግሎት ክፍያ መላክ እንደሚያስችልም አንስተዋል። ደንበኞች በቪዛ ዳይሬክት ከባህር ማዶ ገንዘብ ለመቀበል በቅድሚያ በቴሌብር ሱፐር አፕ ውስጥ በሚገኘው የቴሌብር virtual ቪዛ አገልግሎት መመዝገብ እንደሚጠበቅባቸው ተናግረዋል። የቴሌብር ሬሚት አገልግሎት ደንበኞች ደግሞ የቴሌብር ሞባይል ቁጥራቸውን ብቻ በማጋራት ከ9 ሀገራት ገንዘብ በሐዋላ መቀበል ይችላሉ ነው ያሉት። ዘገባው የባልደረባችን ወንጌል ፈቀደ ነው።
በኦሮሚያ ክልል አዲስ በተዋቀረው ምስራቅ ቦረና ዞን ጎሮ ዶላ ወረዳ በተጠናቀቀው የትምህርት ዘመን ትምህርት ቤቶች ሙሉ በሙሉ ትምህርት አለመስጠታቸው ተሰማ። ከዞኑ እንደ አዲስ መዋቀር ጋር ተያይዞ በተፈጠረ አለመግባባት ምክንያት በወረዳው ስር ካሉ 80 አንደኛና ሁለተኛ ደረጃ ትምህርት ቤቶች ለቀጣዩ 2017 ዓመተ ምህረት የትምህርት ዘመን አንድም ትምህርት ቤት የተማሪ ምዝገባ አለማድረጉ ተጠቁሟል። በዚህም ምክንያት 60 ሺህ ገደማ የሚሆኑ ተማሪዎች ከትምህርት ገበታቸው ውጪ ሆነው መክረማቸውን ምንጮችን ጠቅሶ ዋዜማ የበይነ መረብ የዜና አውታር ዘግቧል። ከነዚሁ ተማሪዎች መካከል የተወሰኑት መልቀቂያ ወስደው አጎራባች ወደ ሆኑት ዋዳራ፣ አዶላ፣ ሻኪሶ፣ ቦሬ ወረዳዎች እንዲሁም ወደ ነገሌ ቦረና ከተማ ሂደው ትምህርታቸውን መከታተላቸውን ዘገባው አክለዋል። በምዝገባ ወቅት ተማሪዎቹ እንዲመዘገቡና ትምህርታቸውን እንዲከታተሉ በመንግስት፣ በሀገር ሽማግሌዎች እና በሃይማኖት አባቶች ጭምር ከፍተኛ ጫና ሲደረግ እንደነበር ያስታወሱ ሲሆን ተማሪዎቹ ፈቃደኛ ሳይሆኑ መቅረታቸው ተገልጿል። በዚሁ ምክንያት ተማሪዎቹ በ2016 የተሰጡ ሀገር አቀፍና ክልላዊ ፈተናዎች እንዳለፏቸው አስረድተዋል። በመንግስት በኩል ከተማሪ ቤተሰቦች፣ ከመምህራን እንዲሁም በየደረጃው ካለው የህብረተሰብ ክፍል ጋር ተከታታይ ውይይት ሲደረግ የነበረ ቢሆንም ለውጥ አለመምጣቱ ተጠቅሷል። ተማሪዎቹ ጎሮ ዶላ ወረዳ ቀድሞ ወደ ነበረችበት ምስራቅ ጉጂ ዞን ስር እስካልተካለለች ድረስ ለቀጣይ የትምህርት ዘመን ምዝገባ አናደርግም የሚል አቋም መያዛቸውንም ዘገባው አክለዋል። የኦሮሚያ ክልል ምክር ቤት ወይንም ጨፌ ኦሮሚያ መጋቢት 20 ቀን 2015 ዓመተ ምህረት 21ኛ የክልሉ ዞን በማድረግ አዲስ ያዋቀረውን የምስራቅ ቦረና ዞን አደረጃጀት ይፋ ካደረገበት ጊዜ ጀምሮ በዞኑ ስር ካሉ 18 ወረዳዎች አንዷ የሆነችው ጎሮ ዶላ ወረዳ በምስራቅ ቦረና ዞን ስር መካለል አንፈልግም ያሉ የወረዳዋ ተማሪዎች ያለማቋረጥ የተቃውሞ ሰልፍ ሲያደርጉ መሰንበታቸው ይታወሳል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። የአውሮፓ ህብረት በአፍሪካ ሀገራት የዝንጀሮ ፈንጣጣ ወረርሽኝ እየተስፋፋ ነው ሲል አስጠነቀቀ። የአውሮፓ የጤና ባለስልጣናት በአፍሪካ ወረርሽኙ በስፋት እየተሰራጨ ስለሆነ አላግባብ ጉዞዎች እንዲገደቡ ሲሉ አሳስበዋል። የአውሮፓ የበሽታ መከላከልና ቁጥጥር ማዕከል ባወጣው መግለጫ አውሮፓ በበርካታ የአፍሪካ ሀገራት በቫይረሱ መስፋፋት ምክንያት ተጨማሪ ከውጭ የሚመጡ ዜጎችን እንደማታስተናግድ አስታውቀዋል። ህብረቱ ይህንን መግለጫ ያወጣው በስዊድን ውስጥ አዲስ የዝንጀሮ ፈንጣጣ ወረርሽኝ መገኘቱን ተከትለው እንደሆነ አመልክቷል። የአውሮፓ የበሽታ መከላከልና ቁጥጥር ማዕከል የክትትል ኃላፊ ብሩኖ ሲኒሲዮ በአፍሪካ በተለይም በዲሞክራቲክ ሪፐብሊክ ኮንጎና በአጎራባች ሀገራት ያለው ሁኔታ እየተባባሰ መምጣቱ እንዳሳሰባቸውና የችግሩን መጠን የከፋ ሊሆን እንደሚችል ስጋታቸውን ገልጸዋል። ካለፈው ዓመት ጀምሮ የዝንጀሮ ፈንጣጣ በዲሞክራቲክ ሪፐብሊክ ኮንጎና በሌሎች የአፍሪካ ሀገራት በመስፋፋት ከ500 በላይ ሰዎችን ሕይወት የቀጠፈ መሆኑንና በሺዎች የሚቆጠሩ ዜጎች ደግሞ በወረርሽኙ መጠቃታቸውን የዓለም ጤና ድርጅት አስታውቀዋል። ዘገባው የአፍሪካ ኒውስ ነው። በመጨረሻም ፕሬዝዳንት ጆ ባይደን ሐማስ ከጋዛ የተኩስ አቁም ስምምነት ራሱን እያሸሸ ነው ማለታቸው ተሰማ። የአሜሪካው ፕሬዝዳንት ጆ ባይደን የሐማስ ቡድን በጋዛ እየተካሄደ ያለውን ጦርነት የተኩስ አቁም ስምምነት ላይ ለመድረስ ከእስራኤል ጋር ከደረሰው ስምምነት ወደኋላ እየተመለሰ ነው ሲሉ ቡድኑን ከሰዋል። ጆ ባይደን ይህንን የተናገሩት ለዲሞክራቲክ ብሔራዊ ኮንቬንሽን ንግግር ባደረጉበት ወቅት ነው። በንግግራቸው ወቅት የተኩስ አቁም ስምምነት ላይ ለመድረስ አሁን በሂደት ላይ እንደሆነም ተናግረዋል። የሐማስ ቡድን ከሂደቱ አሁን ወደኋላ እየተመለሰ ነው ያሉት ጆ ባይደን እስራኤላውያን ጉዳዩን ማስተካከል እንደሚችሉ መናገራቸውን አስረድተዋል። ፕሬዚዳንት ጆ ባይደን ባለፈው ሳምንት በመካከለኛው ምስራቅ ያለውን ጦርነት ለማረጋጋት በእስራኤልና ሐማስ መካከል የተኩስ አቁም ስምምነት ላይ ለመድረስ ከመቼውም ጊዜ በበለጠ ተቃርበናል ሲሉ መናገራቸው አይዘነጋም። በወቅቱ የዩናይትድ ስቴትስ፣ የግብፅና የኳታር አደራዳሪዎች በሰጡት የጋራ መግለጫ በእስራኤልና ሐማስ መካከል የተኩስ ማቆም ስምምነት ላይ ለመድረስና ታጋቾችን ለማስፈታት ከፍተኛ ውይይት በዶሃ ማድረጋቸውን ገልጸው ነበር። አደራዳሪዎቹ በመግለጫቸው ባቀረቡት ውሎች መሰረት ስምምነቱን ለመጨረስ በዚህ ሳምንት በካይሮ እንደገና ተሰብስበው እንደሚወያዩ አሳውቀዋል። ዘገባው የዘ ታይምስ ኦፍ እስራኤል ነው።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች የተከታተላችሁትን ይመስላል። ከዜናዎቹ ጋር ቆይታ ያደረግኩት እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ነው። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።